ነባራዊ ሁኔታን በሚያዝናናና ሳቅ በሚያጭር መልክ ለተመልካቾች የማድረስ ጥበብ ነው የካርቱን ጥበብ። በብዛት ይህን ጥበብ በህትመት ውጤቶችና እንደ ፌስቡክ፣ ኢንስታግራም እና ትዊተር ባሉት የመገናኛ መንገዶች እናስተውለዋለን። የካርቱን ጥበብ ለአንዲት ሀገር በስነ ጥበብ ብቻ ሳይሆን በፖለቲካው ዙሪያም የሚጫወተው ሚና ስለመኖሩ የተነገረበት ውይይት ደግሞ ከሰሞኑ በፈረንሳይ የባህል ማዕከል ተካሂዶ ነበረ። እኛም ይህን መነሻ በማድረግ አጠቃላይ ስለ ካርቱን ጥበብ ትንሽ ልንላችሁ ወደድን።
Cartooning የሚለው የእንግሊዝኛ ቃል caricature ከሚል የጣሊያን ቃል የመጣ ሲሆን ማጋነን ወይም ከፍ ማድረግ የሚል ትርጉም አለው። የካርቱን ጥበብ የሚከውነው ይህንን ነው። የተፈጠረን ወይም ያለን ነገር አጋኖ በሚያዝናናና አይረሴ በሆነ መልኩ ለተመልካች ማቅረብ። የሞናሊዛ ሊቁን ሊዮናርዶ ዳቪንቺን ጨምሮ አኒባል ካራሲና ጊያም ሎሬንዞ ቤኒኒ የተባሉ ጣሊያናውያን ይህንን ጥበብ ከጀመሩ ጥበበኞች መሀል ይጠቀሳሉ። የካርቱን ስራዎች እንደ ጥበበኛው ፍላጎት አንድ ወይም ከአንድ በላይ ገጸ ባህሪያት ሊኖራቸው ይችላል። ብዙ ጊዜ የተለያዩ መልእክቶችን የሚያስተላልፉ ቋሚ ገጸ ባህሪያት በአርቲስቱ ሊፈጠሩም ይችላሉ። መጠሪያ ስምም ሊሰጣቸው ይችላል። የካርቱን ስራው ኢላማ እንዳደረገው ተመልካች መልእክቱ ቀጥተኛ ወይም ውስብስብ ሊሆን ይችላል። ጥበብ በዳበረባቸው እንደ አሜሪካ በመሳሰሉ ሀገራት የፖለቲካና ማህበራዊ ሀሳብ ላይ ያጠነጠኑ የካርቱን ስራዎች ያሉትን ችግሮች ነቅሶ በማውጣትና አለፍ ሲልም ባለስልጣናቱን እስከ ማንጓጠጥ ሊደርስ ይችላል። ለመሆኑ ይህ ጥበብ በሀገራችን ምን ደረጃ ላይ ነው ያለው ስንል የዚህ ጥበብ ባለሙያ የሆነውን አቶ ኤልያስ አረዳን ጠይቀነዋል።
የካርቱን ጥበብ አሁን ባለው ሁኔታ እንደገና ያንሰራራበት ዘመን ነው። ማለት በጣም ካርቱን boom ያደረገበት ጊዜ ነበር። በተለይ በ85 86 በነበረበት ጊዜ በጣም boom ያደረገበት ያ ጊዜ በጣም ለካርቱን ለኢትዮጵያ ለመጀመሪያ ጊዜ በብዛት በሰፊ ይሰራበት፣ በጋዜጦች ላይ ይሰራበት የነበረበት ጊዜ ነው። ከዛ እንግዲህ ለረጅም ጊዜ በጣም በጣም dark age ነው ማለት ይቻላል። Dark ለካርቱን ካርቱን ጥበብ በጣም የሚሞተበት፣ በጣም የወረደበት ጊዜ ነበር። አሁን ጥሩ ጥሩ appetite ነው ለካርቱን፣ ጥሩ appetite ማር appetite የተከፈተበት ጊዜ እንጂ እየተሰራ ያለበት አይደለም። ዋናው የካርቱኑ እንትን የመጣበት አይደለም። More ወደ ስራው በደንብ ጥልቅ እየተሰራ ወይም ካርቱን አድጓል፣ በጣም ተመንጓል ብለን የምንልበት ጊዜ አይደለም። ግን ለካርቱን የተመቻቸ conducive የሆነ atmosphere አለ።
በሀገራችን ራሱን የቻለ የዚህ ጥበብ ማስተማሪያ ተቋም እስካሁን አልተቋቋመም። ለዚህም ይመስላል ጥበቡ በሀገራችን ዳብሮ ማናየው። ካርቱኒስት ኤልያስ አረዳ ደግሞ ሌላም ምክንያት አለ ይላል።
ካርቱን ከፕሬሱ ነው። አሁን እኛ አሁን ካርቱን ከጋዜጠኝነት ከ journalism እድገት ጋር፣ አሁን እኛ ሀገር ምን ያህል ነው የ journalism እድገት ያለ? ስንቱ ethics አለው? ስንቱ በደንብ journalism ን ያውቀዋል? እውቀቱን ሊማር ይችላል። ግን practice ያደረገው ግን አብዛኞቹ አንዳንዶቹ violate ያደርጉታል። አንዳንዶቹ ለራሳቸው privatize አድርገው የግል ስሜታቸውን ብቻ የሚያንጸባርቁበት ይሆናል። አንዳንዶቹ ደግሞ በቃ tribal የራሳቸውን ወገን ብቻ side አድርገው የሚጽፉ አሉ። ከዚህ ከ ethics ኡ ወጥተው ማለት ነው። እና አልዳበረም፣ አላደገም። በአውሮፓ በአሜሪካ ያለው የፕሬስ ህጉ አድጓል። Freedom ኡም ይዛን ያለ።
በተለያዩ ጊዜያት በግልም ሆነ በቡድን የስዕልና የቅርጻ ቅርጽ አውደ ርዕይና ፌስቲቫሎች ይካሄዳሉ። ይህ ባለሙያዎቹ ከተመልካቹ ጋር እንዲቀራረቡና ሀሳባቸውን እንዲያጋቡ ይረዳቸዋል። በኢትዮጵያ ያሉ የካርቱን ባለሙያዎችም በተወሰነ ጊዜ አንዴ ኤግዚቢሽኖችንና ፌስቲቫሎችን እንደሚያዘጋጁ ሰምተናል። ይህን ተከትሎ ማህበረሰቡ ስለ ካርቱን ጥበብ ያለው ንቃተ ሕሊና ከጊዜ ጊዜ እየጨመረ መምጣቱ አበረታች ነው ይላል ካርቱኒስት ኤልያስ አረዳ።
እኔ personally የራሴ ኤግዚቢሽኖች ነበሩ። ከዛ ያው የአፍሪካ Initiative Group የሚባል አንድ ያው መንግስታዊ ያልሆነ ተቋም፣ ክቡር ገና የሚመራው ትልቅ ተቋም ነው። እሱ ለሶስት ጊዜ በተለይ ለአራት ተከታታይ ጊዜ ስፖንሰር አድርጎን ኤግዚቢሽን አሳይተናል። ኤግዚቢሽንም እያሳየን ነው፣ awareness ም እየፈጠርን ነው። ሰውም ግንዛቤን ከከፍ እያለ እየመጣ ነው።